ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክን አመሰግናለሁ። ዛሬም ደግሞ ይህንን እድል ስላገኘው ቅዱሱን የከበረውን የእግዚአብሔርን ቃል አነብና ጥቂት መጽሐፍ ቅዱሳዊ የሆነ ምክርን መናገር እፈልጋለሁ። በዚህ በሁለተኛ ቆሮንቶስ ምዕራፍ 8 ላይ፣ ይሄ ምዕራፍ 8 እና ምዕራፍ 9 ከገንዘብ ጋር፣ ከመስጠት ጋር፣ ቅዱሳንን ከመርዳት ጋር ተያይዞ የተነገረ ቃል ነው እና ነገር ግን በዚህ በምዕራፍ 8 ቁጥር 7 ላይ ያለ አንድ ቃል አለ። ምን ይላል? እናንተም በሁሉ ነገር ይኸውም በእምነት፣ በቃል፣ በእውቀት፣ በፍጹም ትጋትና ለእኛም ባላችሁ ፍቅር ልቃችሁ እንደተገኛችሁ በዚህም የቸርነት ሥራ ልቃችሁ እንድትገኙ አደራ እንላችኋለን ይላል። ስለ ቆሮንቶስ ሰዎች በጣም የሚገርም ነገር ነው የሚጽፍላቸው ወይም የሚነግራቸውና ልቀው የተገኙበት ነገር አለ። ልቀት ዝም ብሎ መኖር ብቻ ሳይሆን እንደውም ልቀት የተገኘበት ነገር አለ እና ልቃችሁ ተገኝታችኋል ይላቸዋል። እንግዲህ ከሌሎቹም ከሚያውቃቸውም ከሌሎቹም አብያተ ክርስቲያናት ይልቅ የላቁበት ነገር አለ እና ምንድን ነው የሚለው? በእምነት ልቃችኋል፣ በቃል ልቃችኋል፣ በእውቀት ልቃችኋል፣ በፍጹም ትጋት ልቃችኋል፣ እንደገና ለእኛም ባላችሁ ፍቅር ልቃችኋል። እነዚህ በጣም ትልልቅ ነገሮች ናቸው። በጣም የከበሩ ነገሮች ናቸው እና እነዚህ ሰዎች በእነዚህ ነገሮች ሁሉ ልቀው ተገኝተዋል። እና የሚገርመው ነገር ይሄ ሁሉ ልቀት፣ ይሄ ሁሉ ብቃት በእነርሱ ዘንድ ቢገኝም ግን በቂ ነው ብሎ ግን ሲላቸው አይደለም የምንመለከተው። በዚህ በቸርነት ጉዳይ ደግሞ፣ በመስጠት ጉዳይ፣ ቅዱሳንን በመርዳት ጉዳይ ደግሞ በሱም ልቃችሁ እንድትገኙ እንፈልጋለን ይላል። እንግዲህ ተመልከቱ፣ ያሉን ልቀቶች ወይም ያሉን ብቃቶች ለድካማችን ወይም ለጉድለታችን ማካካሻ አይሆኑም ማለት ነው። ይሄ ነገር ስላለን ያኛው ባይኖረን ችግር የለውም አይባልም። በህይወት ነገር እነዚህ ትልልቅ ነገሮች ናቸው። ልቀው ነው ያውም የተገኙት፣ በትንሹ በጥቂቱም አይደለም። ነገር ግን ምንድነው ከዛ የበለጠ ነገር ግን ከነርሱ ይፈልግ ነበር። በልቀት አሁንም በቸርነት ነገር አምና ይላቸዋል። ጥሩ አሳቢም ነበራችሁ፣ ጀማሪም ነበራችሁ ይላቸዋል። አሁን ግን በዛ ሁኔታ አልተገኙም እና አሁን በዚህ በልግስና ነገር ደግሞ እንዲዘረጉ፣ ቅዱሳን ወገኖች በተለይ በኢየሩሳሌም ያሉትን ወገኖቻቸውን እንዲረዱ ይህንን ነገር ይጠይቃቸዋል እና ይህንን ደግሞ ከነሱ እንደሚፈልግም አጥብቆ ያሳስባቸዋል። ስለዚህ ዛሬ መናገር የፈለግኩት ነገር ምንድነው? ብዙ የላቅንባቸው ነገሮች፣ የበረታንባቸው ነገሮች አሉ። ግን አንደኛው ለአንዱ ማካካሻ አይሆንም። ይህን ከዚህ በፊትም ተናግሬ አውቃለሁ። መጽሐፍ ቅዱስም ይህንን ነገር ነው የሚያስተምረን። ህይወት ሙሉና ሚዛናዊ መሆን አለባት። የጎደለውን ነገር አይተን ይሄ ነገር ይጎለኛል፣ ሁልጊዜ ራሳችንን ተመልክተን በሚጎለን ነገር ላይ ወደ ሙላቱ መምጣት አለብን እንጂ ጥሩ ነው የምንላቸውን ነገሮች እየቆጠርን ብቻ መኖር የለብንም። የጎደለብን ነገር ያጎለናል፣ የጎደለው ነገር ደግሞ ያስነክሰናል። ስለዚህ ዛሬ በምን በምን ነገሮች ጥሩ ሆነናል? ምን ምን ጥሩ quality ዎች አሉን? ራስን ማየት ጥሩ ነው። በእንደዚህ አይነት ነገሮች ምንድን ነው እኔ ጋር ያለው ብቃት? ምንድን ነው እኔ ጋር ያለው መልካም ነገር? ይህንን ካየን በኋላ ግን ምንድን ነው ደግሞ የጎደለኝ? አይ ቢጎልም ችግር የለው ምክንያቱም በዚህ በዚህ ጥሩ ነኝ እንደሱ እንድንል አይደለም። በጎደለው ነገር እንደውም እንድንዘረጋ፣ በጎደለው ነገር ላይ ሙላትን እንድንፈልግ፣ ያነከሰ ነገራችን እንዲፈወስ ወደ ሙላቱ እንድንመጣ እግዚአብሔር ይፈልጋል። ስለዚህ ምንድን ነው ያላቸው? በእነዚህ ነገሮች ምንም ብትልቁ በቂ ነው፣ ችግር የለውም አላላቸው። የኤፌሶንን ቤተ ክርስቲያንም ራእይ ላይ አይታችሁ እንደሆን ይሄ ያለ፣ ይሄ ያለ፣ ይሄ ያለ፣ ግን የምነቅፍብህ አንድ ነገር አለ። አንድ ስለሆነ ችግር የለውም፣ ጥቂት ስለሆነ ችግር የለውም አንልም። አንድም ይሁን ጥቂትም ይሁን የጎደለንን ነገር እግዚአብሔር እንዲሞላብን መጠየቅ አለብን። የጎደለንን ነገር ለመሙላት እኛም ራሳችን መዘርጋት መቻል አለብን። ያነከስንበት ነገር እኛ ጋር ጥቂት ነው ወይም ደግሞ በተገቢው ሁኔታ የለም የምንለው ነገር ካለ በሌሎቹ ነገሮች እየተጽናናን ቁጭ ማለት የለብንም። ስላሉን ነገሮች እግዚአብሔር ይመስገን፣ ባሉን ነገሮች እግዚአብሔርን እናገለግላለን፣ ሕዝቡን እናገለግላለን፣ ባሉንም ላይ እንጨምራለን። ነገር ግን የጎደለው ነገርን መጽናኛ አድርገን በሌሎቹ መተው የለብንም። ዛሬ መነሳት፣ በጎደለው ነገር ላይ ወደ ሙላት መምጣት እንዲሆንልን ነው እግዚአብሔር ቃል የሚመክረን እና ዞር ብለን እንመልከት። ምን ጎሎናል?
በጎደለን ነገር ላይ ምን ማድረግ አለብን? ወደ እግዚአብሔር እንቅረብ፣ ማድረግ የምንችለውንም ነገር እናድርግ። ለምሳሌ እዚህ ጋር ልግስና ላይ ጎሏቸዋል፣ መስጠት ላይ ችግር አለባቸው። ብዙ ልንጸልይ እንችላለን፣ ብዙ ልንጾም እንችላለን። መስጠት ግን ግዴታ ነው። ልንሰጥ፣ ይሄ የክርስቶስ ባህሪ ነው። የቤተ ክርስቲያንም እነሆ ነገር ስንመለከት ይሄ በጣም መሰረታዊ ነገር ነው። አጠገባችን ያሉትን ሰዎች ልናስብ ያስፈልጋል። አጠገባችን ያሉትን ድሆችን ልናስብ ያስፈልጋል። ይሄ ጎሎን ከሆነ ዛሬ እግዚአብሔር በዚህ በልግስና በቸርነት መንፈስ እግዚአብሔር ያስበን። ይሄ ለሁላችን ነው። አገልጋይ ሆነን አልሆንን ለሁሉ ሰው የተሰጠ መጽሐፍ ቅዱሳዊ መርህ ነውና በዚህ እውነት መኖር እንድንችል እግዚአብሔር ማስተዋልን ይስጠን። ተባረኩ።